ሳላን አፍቅሬ ነው ከሱ ጋር እኔ ሞታለሁ። እንደዚህ እያልኩ ነው የምሞተው። እኔ አፍቅሬ ወድጄው አታለኝ ነው ቤቱ የሄድኩኝ። እኔ አምኜው ይሄን የሚያክል ጻድቅ ሰው ይሆን ግን እሱ ደግሞ የሚፈልገው ደግሞ እንደዚህ ከአደርኩ በኋላ፣ ከተመለስኩ በኋላ ሴቶቹ ሲጠይቁት የእሱ ፍቅረኛ የነገረኝ 10 ሰዎች ናቸው። Okay፣ እሷ ተቸግራ መንገድ ላይ ወርቃ፣ ከክፍለ ሀገር አዲስ ነው የመጣችው። ተቸግራ መታ መንገድ ላይ ተሪባ ወርቃ ነው ያገኘሁት እና ቤት እያስገባሁት ብሎኛል። Okay፣ ወይስ ደግሞ ርካሽ ነች፣ ርካሽ ነች፣ የማንም ኮተታ ኮተት ናት ብሎኛል። ይህንን ጥያቄ ነው የሚጠይቁልኝ። እኔ ርካሽ እንዳለው
በቃ ይሄ ነው የፈለግሽው አንቺ እንደዚህ
ይሄ ነው እንጂ ለክስ መቼ እኔ ቦታ ሰጥቼ ይከስሰኝ።
ስለዚህ አሁን okay ሁለት ነገር ይዘናል።
አዎ፣ እሱን okay ልንገርህ።
አንደኛው ነገር ክሱን እንደፈለግ
ክሱን እንደፈለገ አድርጎ ክሱን እንደፈለገ ከስሰኝ ይከስሰኝ።
Okay፣ እሱን ጨረስን እኮ። አሁን ይሄኛውን ክስ እንደፈለገ ይሄድበት፣ አይመለከተኝም፣ የሚመጣውን እቀበላለሁ ብለሻል። ግን ቆይ አንድ ጊዜ አዳምጫ። ደግሞ እኛ ደግሞ ምንድን ነው ደግሞ ሌላኛው ነገር ምንድን ነው? በዚህኛው መንገድ ደግሞ ወድቃለች፣ ረዳዋት፣ አበላዋት የሚለውን ነገር ያቁም ነው የአንቺ ፍላጎት።
ሳለ እንዲህ ካረገኝ በኋላ እሱ ገደል እንደከተተኝ ሁሉ ገደል አስከትቼ ነው የሚሞተው እንጂ no።
ለምንድን ነው ራስሽ የምታወጣው?
አጥፋለሁ ራሴን፣ አጥፋለሁ ራሴን። እንደዚህ ካረገኝ በኋላ ከሶኝ በፍጹም እሱም ሰላም አያገኝም። ምክንያቱም እንደዚህ አድርገኝ ክዶኝ።
አሁንም እናት ይኸውልሽ፣ አሁንም ተይ ተይ፣ አሁንም የምትናገሪያቸውን ነገሮች ኃላፊነት እየወሰድሽ ቃላቶችሽን ምረጭ።
ቆይ እስኪ አንድ ጥያቄ ልጠይቅሽ። ይሄ ጉዳይ ህግ ፊት ቢሄድ ምን እንዳይመጣ ነው አንቺ ራስሽ የምታጠፊው?
No፣ እኔ ሲጀመር እስካሁን ለማንም አልነገርኩም። ታውቃለሽ፣ ቢነግራቸው እዚህ ውስጥ ብዙ ዘመዶች አሉ። ወላሂ ለዚህ አይደለም በህግ ሄዶ እንደዚህ አድርጎኝ እኔ እርግጠኛ ነኝ ሳላ እንደሚመቱት፣ በእጁ ራሱ ይመታሉ። ሳላ ግን ለማንም
እሺ ቆይ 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 ቆይ፣ እና ህይወት አንድ ጥያቄ ልጠይቅሽ። አንቺ የምትፈልጊው ሳላ ክሱን እንዲያቆምልሽ እኛ ተነግሮት እንዲህ ነው የምትፈልጊው?
ክሱን እንደሚያቆም።
እሺ ምንድን ነው የምትፈልጊው?
ይከሰኝ የሚፈልገው ምንድን ነው?
እሺ የምትፈልጊውን ተናገሪ አንቺ።
የሚፈልገውን ነግሬ ነው የሚወጣ። የሚፈልገው ከሱ እኔ ለሱ ክስ ለችግር የለብኝም። ይከስሰኝና የዛን ጊዜ እኔ ያሳያለሁ ማን እንደሆንኩ ማለት ነው። ይከሰኝ እሱ እንደፈለገ።
ወይኔ እሱን ተይና የምትፈልጊውን ንገሪ። ሚዲያ ላይ ተስፍሽ ጋር የመጣሽው
ከሴት ጋር ማውራት አይመቸኝም። ሴቶች ዝም በሉ። ሴቶች እኮ ለሱ እንጂ ትላላችሁ። ዝም ይበሉ፣ ዝም ይበሉ እዛ።
አይ እንግዲህ ይኸውልሽ እኛ ተስፍሽን አክብረን ነው የምናናገረው።
No፣ ሴቶች እንደዚህ ናቸው። ከተስፍሽ ጋር ነው የሚያወራ፣ እኔ ከአንቺ ጋር አይደለም።
ቆይ አንድ ጊዜ mute አድርጊ አንቺም። እሺ አሁን
በቃ እኔ ጾታ ልቀይር።
አንድ ቃል ብቻ ልናገር፣ አንድ ቃል ብቻ።
Please። እሺ በቄ ወንድ ነው። እሺ አንተ ተናገር። እሺ።
ለምን እንደሆነ ታውቃለህ?
ትደውልልኛለች። እንደውም
ኧረ ብስምላሂ ብስምላሂ ደውዬ
ዝም በይ፣ አሁን ላውራ።
ደውዬ አላውቅም አንተ ላይ።
ስራ ላይ ላውራ።
No፣ አንድ ውሸት አታደርገኝ አይደል? ደውዬ አላውቅም። በውሰት ባወራ ነው።
ይኸውልሽ አሁን እንትን አትበይ እሺ። መስመር እየሳትሽ ነው። ከዚህም በኋላ አስወርድሻለሁ። አንቺ የምትሆኚ እኔ ቤት እንደዚህ የጨረባ ወሬ የለም። በቃ ጊዜ ሲሰጥሽ ታወሪያለሽ። ጥያቄ ካለሽ እስከ መጨረሻው ትጠይቂያለሽ። የጫጫታ አይደለም። እሺ? እታች ያለው 1600 ሰው በጽሞና ጉዳይ ማዳመጥ የሚፈልግ ነው። ጫጫታውን ተይ። ሙሌ አንድ ነገር ልጠይቅህ። አንተ ከሳላ ጋር ግንኙነት አላቸው ብለህ ነው የምታስበው? በምንም ይሁን በምን?
እኔ ምንም የማውቀው ነገር የለም። ፎቶ እንደነገረች ሳለ መስሎኝ ሳብኳት። ገብተዋል። Profile ሏን አድርገው ስለነበረ live ላይ ከዛ በኋላ ስጠይቃት እንደ እኔ እኮ ሳለ መስዬ ነው መስለሽን ያስገባሁት ስላት፣ No፣ እኔ ሳለን በጣም ነው የምወደው፣ በጣም ነው የማፈቅረው ስትለኝ እኔ ሌላ አጀንዳም ስለመሰለኝ ሪሙቭ አረኳትና ያወራነውን አውርተን በይ እዛው ጉዳዮቹን እዛው ጨርሱ ብዬ ነው የሸኘኋት። ገባ? ምንም አይነት ማስረጃ በሌለበት የሰውንም ስም ማንሳት አልፈለኩም።
ስለዚህ በውስጥ በዋትሳፕ document ልካልህ እንትን ስትል ያለውን ነገር ሳላ ጋር ደውለህ እንዲህ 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 አይነት ነገር አለ ስትለው ምን አለ ሳላ?
No፣ በቃ ሳላ አሁን የተናገረው አሁን ለእናንተ የመለሰላችሁ ነገር ነው የተናገረው፣ ለእኔ የመለሰልኝ።
ስለዚህ አሁን አንተ ጋር ቪዲዮ ልኬልሃል ያለች አሁን ካየነው የተለየ ቪዲዮ አለ አንተ ጋር?
No፣ አንድ አይነት ቪዲዮ ነው ያለው።
የምታወቀው።
ጋር
አንድ ግን መናገር የሚፈልገው ነገር ለክሬ ለሀቅ አንድ ነገር ልናገር።
እሺ።
Okay። እኔ እንዳስታረቃት ፈለገች። እኔ በሰላማዊ መልኩ ነበር እያወራኋት ያለሁት። መጠየቅ ትችላለህ። መጥፎም ጥሩም ነገር ዛቻ ምናምን ነገር አላስፈራራኋትም። ምንም ነገር ያልኳትም ነገር የለም። ማይኳን አንሳ ማውራት ትችላለች። በሰላማዊ መልኩ ከእሱ ጋር ያለችን ነገር ችግርም ካለብሽ መጠየቅም ባለበት ጉዳይ ይጠየቅ። ስለዚህ ይሄ ስም የማጥፋት ዘመቻ ተይ እረፊ ስላት ቦተም ላይ ደጋግማ ትደውልልኛለች። ሙለር አለች። አቤት ስላት እኔ የማደርገውን ነገር አንተ አታውቅም ስትለኝ እረፊ፣ የምታደርጊው ነገር አይጠቅምም። በቃ already ከወደድሽው ካፈቀድሽው መጨረስ ያለብሽ ነገር በሰላማዊ መልኩ ነው።
እሷን ፈቃደኛ ሆኜ ነው ወደ አልጋ ክፍል የሚሄድ ነው። እሱ ቤት ቲሸርት ለብሼ ቢጃማም ሳትይዝ አስበው ነው። ድንገት እግረ መንገዷን ወጥታ 3 ቀን 4 ቀን ቆይታለች ቢጃማ ሳትይዝ። ይሄንንም ታሳቢነት ይደረግ። እኔ ግን በፍርድ ቤት ከተያዘ በውስጥ እናስታርቅሽ በቃ አፉ እንዲልሽ ነው በአጠቃላይ። እና እኔ አሁን ትልቁ ጥያቄ ከትልቅ ሰውዬ ጋር ተኛሽ ነው። እናቴ ስሙ አቢያ።
እኔ ደግሞ ውዴ አንዴ ቆይ አዳምጪኝ። እኔ ይኸውልሽ አሁን መስዬ የራሷን ጥያቄ ነው የጠየቀችው። ተስፍሽዬ እኔ አንድ ሁለት ጥያቄዎች እጠይቃለሁ። ከዛ ደግሞ እንደ መፍትሄ ብዬ የምለውን ነገር እናገራለሁ። በመጀመሪያ ደረጃ ዱባዮች በጣም ነው የማዝነው። በዚህ ደረጃ እንደዚህ ስለሆነባችሁ በጣም አዝኛለሁ። እንደኖርኩበት እንደምወዳት ሀገር። በሁለተኛ ደረጃ ተስፍሽ፣ አንድ ሴት ፈቅዳና ወዳ ከአንድ ወንድ ጋር ከተኛችና እንደፈለገች ከሆነች በኋላ ካልተስማማ ትለያያለህ። That's it፣ ቻው ቻው ነው፣ አለቀ። ከዛ በኋላ ግን እርግዝና በመሀል ከመጣ ልጅን ከማስወረድና ከማጥፋት ኃጢአት ነው እሱ። ምን ማድረግ ነው ያለባት? እሱን ቀርባ ማናገር። ራሴን ለማጥፋት አልሄድም። እኔ አርግዣለሁ። እኔ እናንተ አንድ ላይ የነበርን። ስለዚህ ይሄን ልጅ ከማስወርደው እንደዚህ ነው። ዱባይ እኛ ፋራ አይደለን። ማስወረድ አይቻልም በህጋዊ። እንኳን ልጅን የሚያክል ነገር ለማስወገድ ተስፍሽ ሆስፒታል መሄድ እነ መሲም እነ ሙኒትም ሁላችንም እናውቃለን። መድኃኒት፣ የእርግዝና መከላከያ መድኃኒት ፋርማሲ የማይሸጥበት ሀገር ነው ዱባይ ማለት። ሰዎችሽ ሄደው ሆስፒታል ካስወረዱ ከተፈቀዱ ወንጀለኛ ናቸው። የእሱንም ማስረጃ ማምጣት አለብሽ። ይሄ ሰውዬ ሲከስሽ ይኸውልሽ፣ እኔ ቅድም ነግሬሻለሁ፣ ጠበቃ ነው፣ ህጉን ያውቀዋል። በምን መንገድ ሄዶ attack እንደሚያደርግሽ ያውቃል። ገባሽ አይደል? Attack ስልሽ በ law በህጉ መሰረት በምን መንገድ እንደሚከራከርሽ ያውቃል። አንቺ ቪዲዮ ነው evidence ሽ አይደለ? አንደኛ አነጋገር አትችይም። ሁለተኛ አንደበትሽ በጣም የሚያስጠላ ቃል ነው የምትወረውሪው። ሴት ነሽ አንቺ። ተበድያለሁ ይመንልኝ ካልሽ ካስወረድሽው ልጁ ካስወገድሽ በኋላ ህይወትሽን ለምን አልመራሽም? ለምን ሚዲያ ላይ መተሽ የማንም ሰው አጀንዳ መሆን